ሰላም ሰላም፣ እንደምናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዳንኤል ነኝ። ዛሬ በዚህ ቪዲዮ መጥቻለሁ። ዛሬ የመጣሁበት ምክንያት እንግዲህ ብዙ ጊዜ በዚህ ቪዲዮ ካነበብኳቸው እንደዚሁም ግን አንዳንድ ነገሮች search አድርጌ ነው የምመጣው። እጅግ ትጠቀሙበታላችሁ። ብዙ አላጠፋም ጊዜያችሁ። ወደ አርስቴ ልመለስ። በሰዎች ተሰሚነት ለማግኘት ምን እናድርግ? ጓደኞች በብዛት የለንም፣ ብቸኞች ነን። Fun የሆኑ ቦታዎች ሲጠራሩ ጓደኞች እርስ በርሳቸው ተጠራርተው ሻይ ለመጠጣት ሊሆን ይችላል። አንዳንድ ቦታ አብረው ለመሄድ together አብረው አንዳንድ ቦታዎች fun ቦታዎችን ለመሄድ ይሄዳሉ፣ ተሰባስበው ይሄዳሉ። እናንተ ብቸኛ ናችሁ። ብዙ ጊዜ ብቸኝነት ይሰማችኋል። ባወራም የሚያዳምጠኝ የለም፣ የሚስቅም የለም። እኔን ከቁም ነገር ማን ይቆጥረኛል? ተሰብስባችሁ ደግሞ ከሰው ጋርም እድሉ አጋጥሟችሁ ሄዳችሁ በመሀል ላይ ለማውራት ሞክራችሁ ሳይሳካላችሁ ቀርቷል። በዛ አፍራችኋል። ይህ ጥያቄ ካለባችሁ ይህ ቪዲዮ ለእናንተ ነው። ተከታተሉ እስከ መጨረሻው። እንግዲህ በ life ኣችን ስንኖር ከሰዎች ጋር አብረን መኖር አለን። Communication በጣም ቁልፍ ነው። ምን ይሉታል? እንደውም አንድ ቦታ ላይ አንዷ ስትገልጸው ሰንሰለት አለ አይደለ? ሰንሰለት ላይ እያንዳንዷ የምትገባው ነገር አይደለች አለች አይደለ? ሰው በተዋወቅን ቁጥር አንዷ ከአንዷ ሰንሰለት ትጋጠማለች። Just like link አለች እሷ ስትገልጸው ይጋጠማል። እንደገና ሌላ ሰው ስትጨምሩ ይጋጠማል። እየጠነከረ ያ ሰንሰለት የሚጠነክረው ያቺ ክቧ ነገር በተቀጣጠለች ቁጥር ነው ሰንሰለቱ የሚጠነክረው። እንደዛ አለች። Link መጨመር ነው አለች። ሰው በተዋወቅን ቁጥር እኛ ምን እናድርግ? ብዙ ነገሮች ነው በዚህ ዙሪያ እንትን ያደረኩት፣ search ያደረኩት። አንደኛው ከሰዎች ጋር ለምሳሌ ያው ነገር በምሳሌ ጠጅ በብርሌ ይባል የለ አቦ ሲጠሩት ሰርግ ተጠርተናል። እንደ ሰው ሁሉ ሰው እንደተጠራው እኛም ሰርግ ተጠራን። Opportunity ነው። አንድ ነገር አገኘን ማለት ነው። For fun ይሉታል። For ለደስታ ያስፈልጋል አይደል? በህይወታችን ሰርግ ደስ የሚል ቦታ ነው ለመሄድ። ደስ ብሏችኋል፣ ትሄዳላችሁ። ሄዳችሁ ጥግ ይዛችሁ ቁጭ ብላችኋል። ሰው ይጫወታል፣ ይስቃል፣ ግማሹ ይጨፍራል፣ እስክስታው አለ፣ ሁሉ ነገር አለ። እናንተ ግን ተገልላችሁ ቁጭ ብላችሁ። ይህ ለምን ሆነ? አንደኛው ብዙ ጊዜ በተፈጥሮ ያው ማለት ሰው ልጅ በአእምሮ የመጣ filtering የምናደርገው ነገር አለ። Filtering ማለት ይሄን ብናገር ሰው ምን ይለኝ ይችላል፣ ይሄን ብናገር ችግር ሊያመጣብኝ ይችላል፣ ይሄን ብናገር እንደውም ወደ እኔ ነገሩ ዞሮ እኔ ላይ ሊሳቅብኝ ይችላል የሚለውን ነገር የምናወጣ የምናወርዳ ከሆነ የምንናገረውን ነገር በትክክል ላንናገረው እንችላለን። ለምን ይህ እንትን ይላል ሲወጣ original ኡ አይደለም የሚወጣው፣ ተሸራርፎ ነው። አንዳንድ ሰው የልቡን ነው የሚናገር፣ የመጣለትን እኮ ነው የሚያወራው። በእርግጥ ይህን ስል የመጣላችሁን ሁሉ አውርታችሁ ችግር ውስጥ ግቡ ማለት አይደለም። ግን ሰው መሀል በምንሆንበት ጊዜ ዝምታን አንምረጥ። ብዙ ጊዜ ሰው በተፈጥሮ የሚጫወት ሰው፣ አብሮት የሚሆን እንትን የሚል ሰው ይፈልጋል። አብሮ ከ crowd ኡ ጋር አብሮ flow ይሉታል። በቃ አብራችሁ አንድ ሰው ጨዋታ ካመጣ እናንተም ጨዋታ በ mind ኣችሁ የመጣውን እንትን አትበሉት። ይህን ብናገር ያን እንደዚህ ብሆን እንዲህ ባልሆን አትበሉት፣ ተናገሩት። ምንም ችግር የለውም። ነቀፌታም እኮ ቢመጣ ምን ይመጣል? ያው ተናግራችሁ ያው ይሄን የመሰላችሁን የሚያስቅ መስሎ ከተካሄዳችሁ አስተያየት ከሆነም መናገሩ ጥሩ ነው። በጣም በጣም ወሳኝ ነው። ይሄ ሁሉ ነገር አለ እና ሌላው ደግሞ በሌላ አንጻር ምን ልላችሁ ነው፣ በዚህ ከሰው ጋር በመግባባት አንዳንድ ደግሞ ማስወገድ ያለብን ነገሮች አሉ። ሰው እንድንግባባ ሰውን ደግሞ ተቀባይነት እንዲኖረን contact እንትናችንም የስልክ ብዙ ጓደኞችም እንድናገኝ አንድ ነገር ማድረግ የሚገባን ነገር አለ። ለምሳሌ ያህል በታክሲ ውስጥ ሆናችሁ ወይ አውቶቡስ ውስጥ ሆናችሁ አጠገባችሁ ያለውን ሰው አነጋግራችሁ ታውቃለች? ሴቶች እንኳን ያው የታወቀ ነው። ብዙ ጊዜ ሴት ከሆነች አጠገባችን ያለ ወይ እንደዚህ ከሆነ መግባባት መጀመር እንዴት ነው? በአንድ ነገር ጀምሮ አታውቁም። ያ ሰው ለእናንተ ጥሩ ጓደኛ ሊሆን ይችላል። በተለያየ ቦታ በታክሲ ሊሆን ይችላል፣ በአውቶቡስ ቦታ፣ በተለያዩ ቦታዎች ሊሆኑ ይችላሉ። ከዛ ሰው ጋር ለመነጋገር በአንድ ነገር ወይ በ weather ይሉታል፣ አየሩ ጸባይ፣ ፀሐያማ ነው፣ እንዴት ነው፣ ከየት ነው መጣኸው፣ እንደዚህ ብዙ ጊዜ እኔ ኢትዮጵያ ባለው ጊዜ መቼም ጨዋታ የሞቀ ነው። አውቶቡስ ውስጥም የትም ውስጥ አውቶቡስ ስንጠብቅ ቁጭ ብለን አጠገባችን ካለው ሰው ጋር እናወራለን። ምናልባት እኮ ጥሩ ጓደኛ ሊሆን ይችላል ያ ሰው። ሳንጫወተው ከሄደ opportunity ን miss የምናደርግበት ሊፈጠር ይችላል። So ሌላው ደግሞ ከሰው ጋር መግባባት ካቃተ ሰው ላይ blame ለማድረግ እንትን ማድረግ የለብንም። ራሳችንን መመርመር አለብን። እንዴት ነው ያልተሳካልኝ? ለምንድን ነው ሰዎች ተደማጭነት የማላገኘው? ጓደኛ የማይኖረኝ እንደሌሎቹ? አንዳንድ ሰውን ስታዩት አላችሁ ወይ አሁንም መቼም እኔ ሰርግ ስለምወድ ሰርግ ልበል እንጂ ደግሜ ምሳሌ ሰርግ ውስጥ አንዱ መሀል ሆኖ ይጫወታል፣ ይስቃል፣ ሰው ያዳምጠዋል። በስመ አብ በቃ አንዳንድ ሰው ይባላል በቃ እሱ ከመጣ እኮ ይባላል፣ እሱ ከመጣ በቃ ጥርስ አያስከድንም የሚባል ሰው አለ። እሷ ከመጣ ይሄ በቃ እንትን ታደርገዋለች በቃ። በሌላ ወገን ደግሞ አይ እሱ ከመጣ በቃ ዝጋታም ነው፣ በቃ እንትኑን ደህናውን እንትን ነገር ይረብሸዋል። እሷ ዝጋታም ነች፣ እሱ ከመጣ እኮ ምንም የሚባሉ ሰዎች ደግሞ አሉ። ምንድን ነው ለውጡ? እናንተ እንደዛ የሆናችሁበት የተለየ ነገር አለ? የለም። ራሳችሁን push ማድረግ አለባችሁ፣ መግፋት አለባችሁ። ጓደኛ እንዲኖራችሁ መጣር አለባችሁ። በጓደኛ መሀል ሆናችሁ ጨዋታ ማምጣት አለባችሁ። አንተን ራሳችሁን ሆናችሁ መገኘት ነው ዋናው ነገር። ሰውን ለመምሰል ስትጥሩ ነው ችግር የሚፈጠረው። ራሳችሁ ሆናችሁ ግን አሁን እኔ እዚህ ቪዲዮ ላይ የማቀርበው እኔን ዳንኤል የሚያስበውን ሀሳብ፣ ያነበበውን፣ የተረዳውን ነገር ነው የሚያስረዳው። እኔ ግን ሌላ አንድ ትልቅ ተደማጭ የሆነን ሰው አስመስዬ፣ እንደሱ አነጋገር መስዬ፣ ልክ እንደሱ እንደሚናገረው እያደረግኩ በተለያየ መንገድ እሱን ለመምሰል ሆኜ ከቀረብኩ እዛ ላይ ይቆማል። እኔን ግን እኔን መስዬ፣ ዳንኤልን መስዬ እዚህ ጋር ስቀርብ ታዳምጡኛላችሁ፣ ታዳምጡኛላችሁ። እና ራሳችሁን ሁኑ። በመጀመሪያ ነገር ራሳችሁን ስትሆኑ ተደማጭ ታገኛላችሁ። ሌላው አንዳንድ ነገሮች ደግሞ ማስወገድ የሚገባን ነገር አለ። Gossip ይሉታል እዚህ ሀገር። ሐሜት፣ ሐሜት በቃ ከሰው ሊያርቀን ይችላል። ሰውን የምናማ ከሆነ ያ ሰው አዳማጩ ነገ እሱን እንደማታሙት እርግጠኛ አይሆንም። Gossip የሚባሉ ነገሮች ማቆም አለብን። ሌላው ደግሞ complain፣ በቃ አንድ ቦታ ሄደን ደህና ቦታ ሻይ ቡና እንጠጣ ብሎ ጓደኞች ተሰብስባችሁ ደስ ደስ ያለው ወሬ ማውራት ሲገባችሁ complain፣ ስለ እናንተ ችግር፣ ሁሉም ችግር አለበት። እናንተን ችግር የሚያዳምጥ የለም። በአሁኑ ሰዓት ሁሉም ችግር አለበት የራሱ፣ ይብዛም ይነስ። እንዲህ ሆኜ በዚህ ወጥቼ ስራ ቦታ እንደዚህ ተናግረውኝ ከዛ ደግሞ እንዲህ ሆኑኝ ያን ነገር እኮ ምንም አልፈጸሙልኝም ስንል አካባቢውን ይረብሻል። ያ ጨዋታውን ደስታውን የሚረብሽ ይሆናል ማለት ነው። በሶስተኛ ነገር አሁን ለምሳሌ በሌላ ነገር ደግሞ በራሳችን ሆነን ራሳችን በራሳችን proud መሆን አለብን። ለምሳሌ ራሳችን ዝቅ ማድረግ የለብንም። አንድ ሀብታም ብናነጋግር ያን ሰውዬ ጎንበስ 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 ማለት የለብንም። እንደውም ጎንበስ ጎንበስ ይባላል። ጎንበስ ጎንበስ አንድ ቀልድ ነበር ድሮ፣ የምን ጎንበስ ጎንበስ ዕቃ ለማንሳት ነው የሚባል ነገር። ጎንበስ ጎንበስ ለምን እንላለን? ሰውየውን እኮ ሀብታም ቢሆን ፎቅ ቢኖረው የራሱ ነው፣ ለእኛ የሚሰጠን ነገር የለም። ቀና ብለን ማነጋገር አለብን። እንዲህ እንዲህ እያልን ሰውየውን ማነጋገር የለብንም። ግዴታ እኔ ድህነታችንን ለእሱ ነግረን አይደለም መነጋገር ያለብን። ቀና ብላችሁ እዚህ ሀገር አሁን ለምሳሌ ያህል ጥሩ ነገራቸውን በዚህ ቪዲዮ ላይ ብዙ ጊዜ እናገራለሁ። ትምህርት ይሆነናል። የፈለገ ሰው ስለ ሰው አይለይም። "Hey, how are you today?" ብሎ ቀና ብሎ ነው የሚያነጋግረው። የፈለገ ሀብታም ይሁን የፈለገ ባለስልጣን ይሁን "Yes, good" ምናምን እያለ ጎንበስ ጎንበስ አይልም። ቀና ብሎ ነው የሚያወራው። እንደዛ በምትሆኑ ጊዜ ነው ጓደኛ የምታገኙት። ራሱን እንዲህ እንዲህ ያላለ ሰው ማን ጓደኛ ሊሆን? ራሱን ዝቅ ያደረገ ሰው ጓደኛ ሊያገኝ አይችልም። Proud ማድረግ አለባችሁ። ቀና ብላችሁ መናገር አለባችሁ። ኮራ ብላችሁ በቃ ምንም አድርጉ፣ ጥሬም ቆርጥሞ ቤታችሁ የፈለገ ነገር ይሁን፣ ድሃም በሰውነታችሁ ልትከበሩ ይገባል። እና ቀና ብላችሁ ሰውየውንም ስታነጋግሩት ረጋ ብላችሁ አለ፣ እንዴት ነው? ደህና ነው? ሰላም ነው? እንዴት ነው? አንተስ ደህና? እኔም ደህና ነኝ ብላችሁ የለ በቃ በዛ አይነት ሁኔታ መነጋገር አለባችሁ። የሚረዳችሁ ከሆነ okay፣ አንድ ነገር ገንዘብ ስለረዳችሁ የግዴታ እንትን ሰውነታችሁ እንትን ማድረግ የለባችሁ፣ ራሳችሁን መግደል የለባችሁ። ያ ነው ጓደኝነት ሲባል። ራሳችሁን ማክበር አለባችሁ። You have to proud yourself። በዚህ ላይ ደግሞ complaining ብዙ ጊዜ የምታበዙ ከሆነ፣ complain ከበዛ፣ negativity ካለ ደግሞ በቃ አሉታዊ የሆነ ነገር። በዚህ ላይ ደግሞ ገፍቼ ልናገር የምፈልገው ነገር ሰውን በምታገኙ ጊዜ መገንባት ጥሩ ነው። አንድ ሰው ካገኛችሁ አሁን "Hi ሰን፣ እንዴት ነህ? ደህና ነህ? እንደምን ነው? አምሮብሃል፣ ወዴት እየሄድክ ነው? የሰሞኑን ደስ ብሎሃል" ብለን ገንባ ገንባ የሚገነባው ሰው ዋሽቶም እኮ መገንባት ያስፈልጋል። ዝቅ ዝቅ የሚያደርገውን ሰውየውን ወደ ታች የሚያደርግ ነገር፣ ምነው አማር፣ ምነው አመድን ቡና አለ፣ ምን መስለህ እንዴ? ምን ሆነህ ነው? ሰሞኑን ስራ የለም እንዴ? ምንድን ነው? አልተስማማም።
ምን ሆነ ነው? ምን ችግር አለ እንዴ ብለን ሰውየውን ዝቅ ዝቅ ማድረግ አይገባም። እዚህ በጣም ነው የሚመሰጋገኑት። አይገርማችሁ? "Hey, how are you? እንዴት ነህ? You look good፣ በጣም ደስ ትላለህ። በጣም ሴቶችም ለሴቶቹ ደግሞ ፀጉርሽን የት ነው የተሰራሽ? You are so nice" ምናምን ምናምን ይባባላሉ፣ ይሞጋገሳሉ ሲገናኙ። እንግዲህ ከዛ በኋላ ያለውን አላውቅም እንጂ ፊት ለፊት በደንብ ነው የሚሞጋገሱ። "You look so great" ይባባላሉ። በቃ አይ በጣም በጣም በቃ ደስ ብሎኛል፣ I'm happy to see you ምናምን በቃ የሚገነባ ነገር ነው የሚያወሩት። ያንን ነገር እኛም መልመድ አለብን። በጓደኞቻችን confidence ከሌለን ጓደኞች አይጠጉንም፣ ስልካቸውንም አይሰጡንም። ይህንንም ነገር ራስ መሻሻል አለበት። ከዛ በተረፈ ደግሞ honest መሆን አለብን። ሰዎች እንዲያምኑን ውሸት አያስፈልግም። ውሸት ከዋሸን ሰዎች አይቀርቡንም። ታማኝ ሆነን ለሰዎች ታማኝ መሆን አለብን። አቅማችን ደግሞ ከፈቀደ መርዳት የምንችል ከሆነ የተወሰነች ነገር መርዳት፣ ስንመክርም ደግሞ ከልብ መምከር፣ ማዘንም ካለብን ማዘን፣ የሚያስለቅስም ነገር ከሆነ ማስለቀስ አለብን። የሰው ጉዳት ሊሰማን ይገባል። በዚህ በዚህ ጊዜ ጓደኞች እየጨመሩልን በማህበራዊ በጣም ተወዳጅ ሰው ተብለን እንትን እንላለን። አዎ፣ ሰው ጋር መሄድ ያስፈልጋል። በሽተኛ መጠየቅ፣ ይሄ ነገር ሆስፒታል ሄዶ መጠየቅ እንትን ሳይፈለግ ልክ የሆነ ነገር ከሰውየው ምንም አላገኝም ብላችሁ ሳይሆን ማድረግ ሰብአዊነትን በተመለከተ በምታደርጉ ጊዜ አንደኛ ድብርታችሁ የራሳችሁ የዝቅተኝነት ስሜትና ስሜታችሁ ይጠፋል። በሰው መወደድ ታገኛላችሁ፣ ደስታም ይኖራችኋል። እንደዚሁም ደግሞ እንዳልኳችሁ ሰውንም ቀና ቀና ስታደርጉ ያ ሰው ይቀርባችኋል። እንትን ስትሉ ስታወርዱ ሌላ ጊዜ ተሻግሮ ነው የሚሄደው። አዎ፣ ተሻግሮ ነው የሚሄደው። ስለዚህ ይህን ይህን እንድታደርጉ ነው። በዚህ ቪዲዮ የተለያዩ ነገሮች አወጣለሁ። ብዙ ነገር ነው የማወጣው። በተለያዩ የሰማኋቸው ያነበብኳቸው፣ በ life ኤ ደግሞ በተሞክሮ አሜሪካን ሀገር ኢትዮጵያም እያሉ ያለውን ነገር በሙሉ አገናኝቼ ለእናንተ በዚህ ቪዲዮ እመጣለሁ። ዳንኤል ነኝ ከቨርጂኒያ። Peace out. Thank you.